ወዲያ ነው፣ ከስንት ቀን፣ ከ4 ቀን ነው ከ5 ቀን በፊት ፍጥሪያ ጠርተኛለች ማሪና ፍጥሪያ ናት።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬ እንግዲህ በአዲስ ቪዲዮ ተከስቻለሁ ማለት ነው እና ለቻናሌ አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰቤ ሁኑ ማለት ነው። እና ዛሬ እንግዲህ የልጅ ቶፊቅን እስቲ እንስማው፣ በደንብ እናዳምጠው ማለት ነው። በደንብ በደንብ እናዳምጠውና እንመለስ ማለት ነው። ይህ ነገር በነገራችን ላይ prank ነው ወይስ እውነት ነው የሚለው አሁን ከነሱ ምን እንደምንጠብቅ አላቅም ማለት ነው። طيب هاش ማይ ምን እንደምንጠብቅ አላቅም ማለት ነው። ምክንያቱም ይህ ነገር እውነት ነው፣ ይህ ነገር ሀሰት ነው የሚለውን ነገር ራሱ በቃ አንደኛ የሚመጡት ነገር ይዘው የሚመጡት ነገር ውሸት ውሸት በውሸት ነገር ነው። ሁለተኛ ደግሞ ከእንግዲህስ ከነሱ ምንድን ነው የምንጠብቀው? እና ለማንኛውም እስቲ ሰምተነው እንምጣ ማለት ነው። እስቲ ወደ ቶፊቅ እንሂድ እናዳምጠው።
ደረሰብኝ ነው። በፌስቡክም በኢንስታግራምም እንዲሁም በተለያዩ social media ዎች ጠይቃችሁኛል። ቶፊቅ ምን ሆነህ ነው ቪዲዮ አልሰራህም ምናምን ያላችሁኝ አላችሁ። ይህን ነገር እንደዚህ እንደሆንኩ የሚያውቁት ቤተሰቦቼና ትንሽ የቅርብ ጓደኞቼ ናቸው። ያለፉት ጊዜያት ከባድ ነበሩ ለእኔ። ምን ብዬ እንደምነግራችሁ አላውቅም። ቢያንስ 5 ቀን ምናምን ሆኔ እንደዚህ ሰውነቴ ላይ እንደዚህ ጉዳት ከደረሰብኝ። ከዛ በኋላ ማንኛውም ወደ ሚዲያ መጥቼ አላውቅም። እንዲሁም የተሰሩ ቪዲዮዎች ነበሩ። እነዛን ሁሉ ራሱ ወደ እናንተ አላደረስኩም። ቢያንስ የሆነበት ምክንያት የራሴ የቅርብ ሰው ከምለው ነው። ያን ታች እግሬ እስኪ እንትን በይልኝ አስተካክል ነገር ነው። ቀጥ ስል ያመኛል። ይሄ ብቻ ብቻ ተይ በቃ ፓራስታሞል ትንሽ ቁልቁል ቆይ ትንሽ ሲሰማኝ እና ተመልካች ምን ላይ እንደነበርኩ ሁሉ ጠፋኝ።
እንዳይጠፋኝ።
ፓራስታሞል ስለዚህ ጠዋት ልጨርስ አንድ ጊዜ እና ከ3 ወሩ ነው ምናምን፣ ከ3 ወር ከስንት ወር ቢያንስ አሁን አራተኛ ወሩ ምናምን መሰለኝ፣ ከ4 ወር ምናምን በፊት የሆነ ጓደኛ ያስተዋወቂያችሁ ነበረ ወይም ፍቅረኛ ናት ብዬ ያመጣኋት ልጅ ነበረች ማሪና፣ ታውቋታላችሁ። በእሷ ምክንያት ነው እንደዚህ የሆንኩት። እሷ ማሰባበት አይደለም። ያው አንዳንድ ጊዜ ነገሮች ይገናኛሉ ሳታስቡት። ቢያንስ ማሪና ጓደኛዬ ናት ብዬ ካመጣሁላችሁ በኋላ የተለያዩ ቪዲዮዎች ሰርተናል። የ couple ኦች፣ ሀረር እየሄድን፣ Valentine፣ በጣም ብዙ ቪዲዮዎች ብዙዎቻችሁ አምናችሁናል። እንዲሁም የተለያዩ አስተያየት ሰጡን ነበር። ከዛ በኋላም prank ነው ብለን የማሪናና የኔ ፍቅር ግንኙነት ውሸት ነው ብለናቸዋል። ከዛ በኋላ ብዙዎቻችሁ ተደስታችኋል። Comment ኣችሁንም አይቻለሁኝ። ብዙዎቻችሁ ተደስታችሁ ነበር። ግን ከዛ መካከል የሆነ ያልነገርናችሁ ነገር ነበረ። እሱም ማሪና ጓደኛ ነበራት። ጓደኛዋም ያው የኛ ጓደኛ ነው፣ አብሮ ነው እንደዚህ ቪዲዮ ስንሰራ ይህን ሁሉ የተለያዩ የቤት መጣይ ስንል በአንድ ነበረ። በካሜራማን እንዲሁም በተለያዩ በ lightman በተለያዩ ስራዎች ያግዘን ነበረ። Even እሷና እኔ እንደዚህ ተቀራርበን ስንሰራ እንደዚህ normal ኡን የመነካካት part ሲኖሩ እኛ ለራሱ ሲከብድን ያው እንዳንሳቀቅ እያለ እሱ ነበር የሚያግዘን። እንደዚህ አርጉ፣ እንደዚህ አርጉ፣ እንደዚህ አርጉ እያለ እንትን ይለን ነበር። ግን አሁን ወደ መጨረሻ አካባቢ ሆኑ ግጭቶች መጡ። ቢያንስ ምን ልበላችሁ prank ነው ሲለቀቅ አካባቢ እንኳን normal በአንድ ነበር። ካሜራ ቪዲዮ ላይ ምናምን አይቀርብም እንጂ ማለት ነው። ማለትም ከካሜራ ጀርባ ነበረ። ከዛ በኋላ ብቻ የሆነ ነገር ተነጋገርን።
እንግዲህ እንደሰማችሁት ይመስላል ማለት ነው። እና ስንነካካ ምናምን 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 አለ ማለት ነው። ስለዚህ ቆይ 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 ቆይ፣ አሁን ላይ ያው ጨረሩ እንትን እያለው ስለሆነ ቪዲዮ በደንብ አይታይም። አሁን ላይ ታዲያ እሱ ማለት ነው ያቺስ ማነች? አሁን ከሱ ጋር በቪዲዮ የወጣችው ማነች? እሷ ማነች? በቪዲዮ የወጣቸው ማለት ነው። እናም ደግሞ በምን እንመነው?
ምንድን ነው የምናምነው ማለት ነው? መጀመሪያ ፍቅረኛ ነች አለ። ከዛ በኋላ ማሪና ደግሞ ያፈቅሯለሁ ብላ ወጣች። እንደዚህ እየሆኑ እንዴት ነው የምናምናቸው? ቆይ እስቲ እንዴት እንመናቸው ይህንን ነገር እውነት መሆኑ? እንደገናስ ወይስ እንደ ቴምር ነገር ሊሆን ነው? እና እንዴት እንመናቸው? እንዴት ነው የምናምናቸው? እንደዚህ ደግሞ ሆንኩኝ ብሎ አሁን ሲወጣ እሱ በምን አይነት መንገድ ይታመን እሱ ማለት ነው። በቃ የሆነ እኛስ ከነሱ ምንድን ነው የምንማረው? ከነሱ ምን እንማር? ያደረጉትን ነገር እንደዚህ አድርጌለት፣ እንደዚህ ፈጥሬለት ነበር፣ አንድ ላይ ለበላን፣ አንድ ላይ እየጠጣ ምናምን ነገሮች፣ ይሄ ነገሮች በጣም በዙ ሚዲያ ላይ ማለት ነው። በጣም በትልልቅ ዩቲዩበሮች ላይ በቃ እንደ የፋራ ነገር ምንም አይገባቸውም እንዴ፣ እንደዛ ልበለው። ምክንያቱም በጣም በዝቷል። በቃ በጣም ነው የበዛው፣ ሲበዛ ማለት ነው። ደግሞ ማርም ሲበዛ ይመራል። ሁሉም ዩቲዩበሮች ትላልቅ የሆኑት እንዴ እንደዚህ አድርጌላት እኮ፣ እንደዚህ ፈጥሬላት እኮ፣ እንደዚህ አድርጌለት እኮ፣ እንደዚህ አድርጌለት ነበር እኮ እንደዚህ። ለምንድን ነው ግን እኔ በቃ እኔ ብቻ ሲቀያየሙ ሲጣሉ ለምንድን ነው ያደረጉትን ነገር የሚናገሩት? በዚህ አስተያየት እኛ ትንንሾቹም ብዙዎች አለን፣ እንገናኛለን ብለን እናስባለን። ከብዙ ልጆች በቃ ከብዙ ሀገር የሰው ልጅ ፍቅር ካለውና ሰላም ካለው ሀገር አይለየውም። ስለዚህ ከሁላቸውም ደግሞ እንገናኛለን ብለን እናስባለን። ታዲያ እሺ ቆይ መቼ ነው እሺ? እና ለማንኛውም ደግሞ እዚህ ጋር ደግሞ እየሄዱ ስለሆነ ምናምን ነገር ማለት ጡጥ ጡጥ ብለው ሲያዩ እንዴት ደም እንደሚያፈሉ ማለት ነው። ታዲያ እኛ ከነሱ ምንድን ነው የምንማረው? ከነሱስ ምንድን ነው የምናየው? እኛስ ነገ ተገናኝተን ትናንሾቹ አደራችሁ አደራችሁ የምታገኙኝና ማገኛችሁ ማለት ነው። እንደው ያበላችኝና ያጠጣችኝን ወጣችሁ እንደው ልትናገሩ ነው ወይ? እኔም ልናገር ነው ወይ? ኧረ shame ነው፣ ኧረ shame ነው፣ ይደብራል። ኧረ shame ነው። አንድ ነገር ስታረጉ ተው ግን ለእግዚአብሔር ብላችሁ አድርጉ። ኧረ ተው ግን፣ ኧረ ተው ግን፣ ኧረ ፍትህ ፍትህ፣ በቃ ፍትህ ለአዳዲሶቹ ለሚገናኙት፣ ከእንግዲህ ለሚገናኙት። እና ለማንኛውም በጣም ይደብራል ማለት ነው። ውሸት ደግሞ ውሸት እንደመሆኑ ደግሞ ያስነቃል ይሆናል አይደለ? እንደዚህ በቃ እኔ እንጃ በስማም ለውሸት ተብሎ prank እኮ ቀጥታ በቃ prank ነው ብትልም እኮ እናየልሃለን። Prank ነው ካላችሁ እኮ ይታያል። እንደውም የ prank ቪዲዮዎች ናቸው በአሁኑ ሰዓት የሚታዩት። እርግጥ ምንድን ነው ልጅ ቶፊቅ እግዚአብሔርን ማህበረሰቡ ነው የሚያበላሸው ብዬ ነው ማምነው። በአንድ ሰሞን የሆነ አስተማሪ አስተማሪ ነገሮች እንትን የእርዳታ ነገር ይዞ ሲመጣ view ምንም የለውም፣ እይታ ምንም የለውም። ህዝቡም ራሱ አሽቃባጭ ነው። በቃ ነገሩ እንደዚህ ሲያሽቃብጥላችሁ ነው እናንተ የምትወዱት። እና ደግ አረጓችሁ አቡ ደግ አደረገ እንዳው ማለት ነው። በአንድ በኩልም ለምን ጥሩ ነገር የእርዳታ ነገር ምናምን ሲሰራ የሚታይ የለም፣ ማንም አያይም። ለምን የ prank ነገር የሆነ ነገር ሲሆን ግን የብልግና ነገር የሆነ አንዳንድ ነገሮች ሲኖሩ ግን ሁሉም ይሮጣል፣ ሁሉም ያሽቃብጣል። ለምንድን ነው ግን ይህንን ለምን እንደሆነ አልገባኝም። ለማንኛውም እንደ ቴምር እንዳታረግ ማለት ነው። እና እሷ ልትሆን ባልሆነ ያው አንተ አዳዲስ ነገር ይወዳል ነገሩ እንዴ መጥቶ ሊሰማኝ ነው እንዴ አንተ ምለው እሱ አዳዲስ ነገር መስራት ይወዳልና አዳዲስ ነገር mood ኡ ነው ማለት ነው እና ለማንኛውም ፈጣሪ ምሕረቱን ያውርድልክ። እነዚህ ደብዳቤዎቹም እንግዲህ መልሰው ደግሞ እንዳይደበድቡክ ጸሎት እናደርጋለን ሁላችንም ማለት ነው። ሌላኛው ደግሞ ያው እነ ብሬክስ ነገር ነው ማለት ነው። ብሬክስ ሀበሻዊ እነ ብሬክስ ደግሞ ያው ሀገር ገባ ሲባል የነበረው ወሬ ሆኖ መሲ ወደሱ ጎራ ብላለች እና እስቲ የመሲን ቪዲዮ ያው ከላይ ያስቀምጥላችኋለሁ ትንሽ ማለት ነው እስቲ።
እየተቃረበ እንገኛለን። ከፊታችን የሚነሱ እንዲሁም የሚያርፉ አውሮፕላኖች ይገኛሉ። ከእነሱ በኋላ በአማካኝ ከ5 እስከ 10 ደቂቃ ውስጥ የምነሳ ይሆናል። ዛሬ ምስራቅ አቅጣጫን ይዘን እንነሳለን። ከተነሳንም በኋላ ስለምንበርበት የአየር ከፍታ እንዲሁም ስለ ሰዓቱ የመልክዓ አብራራችን ቃላብ ተመልሶ ይዞልን ይመጣል። ከልብ የሆነ ይቅርታ እየጠየቅን ስለተከታተላችሁ ከወዲሁ እናመሰግናለን። በአማካኝ የበረራው ጊዜ 3 ሰዓት ከ50 ነው። ስላዳመጣችሁ እናመሰግናለን።
እና እነ መሲ እንግዲህ የመሲ ልጆች አልኩኝ። የመሲ ልጅም ያምራል። ፈጣሪ ያሳድግላት ልጇንም። ያው ቀጣይ ደግሞ በሌላ ነገር እንዳይመጡ እንጂ አሪፍ አሪፍ ነገር ይዘውልን እንዲመጡ፣ በቀጣይ መጥፎ ነገር ወይም ሌሎቹ የሚያስደነግጥ ነገር ይዘው እንደማይመጡ ተስፋ አድርጋለሁ ማለት ነው። ለማንኛውም እንደዚህ ይመስላል። መዳሜ ደወለች የደወላት ማለት ነውና እስቲ ሌላኛው ደግሞ ስለ ኡሙ ሰኪና ወይም የዳውድ ባለቤት ነች እና እርግጥ በጣም ታሳዝናለች። የምር ማለት የሆነ ደስ ትለኛለች። እርጋታዋ ምናምን ነገር በጣም የሆነ ጠንካራ ነች። የሴቶች ተምሳሌት ነች። ብዙዎቹ በቃ እኔ እንጃ ማለት ዩቲዩብ እየሰራች የሁለት ልጆች እንትን ሆና እናት ሆና እንደገና ሰው ቤት መስራት በጣም ይከብዳል። በጣም ነው የሚከብደው ከምንም በላይ። እስቲ አዳምጠናት እንመለስ ማለት ነው። ከዛም ደግሞ እናንተም ሀሳባችሁን ዱቅ አድርጉ ማለት ነው።
እንደ አጋጣሚ ስገባ ብዙዎቻችሁ መልስ እንደማትሰጪ ተስፋ አለኝ ምናምን ነው የምትሉት ማለት ነው። እኔ በእርግጥ እሱ ነው ጥፋተኛ ማለት ሰው ስሜታዊ ሆኖ ሲናገር ምንም ማለት ሰው ብዙ ሊናገር ይችላል፣ ብዙ ሊል ይችላል። ግን እንደዛ ስሜታዊ ሆኖ ሲናገር ሰው አስቆም ብሎ ማሰብ ነበረበት። የለቀቀው እሱ ነው እና እሱም መናገር ይችል ነበር። ግን እኔ ማንንም መናገር ሲቀጥል ደግሞ ለእናት መልስ አይሰጥም። መልስ ብሰጥ ኖሮ አላለቅስም ነበረ። መልስ መስጠት የማልችለው መልስ መስጠት መናገር የማትችሉት ነገር ሲሆን እንባችሁ ዳፍሳችሁ ነው የምታልፉት ማለት ነው። እና አንደኛ ለእናት መልስ አይሰጥም። እኔ ለማኝ መልስ አልሰጥም። ብዙዎቻችሁ አሁን ዩቲዩብ ላይ ገብተን አሁን አሁን መለቀቅ እያልን ተጨነቅን። በአላህ በአላህ ያላችሁ እኔ ብዙ አደብ ያለኝ ልጅ ነኝ ማለት ነው። መልስ መስጠት ላለብኝ ሰው መልስ እሰጣለሁ እንጂ ዝም ብዬ ተነስቼ ከሰው ላይ ትልቅ ሰው ላይ ክምር አልልም። ጀመርም ነውር ነው እና እኔ መልስ መስጠት አልፈልግም ማለት ነው። ለማንም መልስ መስጠት አልፈልግም። የልጆችም እናት ናቸው። እኔ መልስ አልሰጥም ማለት ነው። ለሱ ግን መልስ መስጠት እችል ነበር። ግን አሁን እኔ ከሰው ጋር የምነጋገርበት፣ ከሰው ጋር የምሰዳደርበት፣ ከሰው ጋር እንትን የምልበት ምናልባት እኔ ዝም ስላልኩኝ እኔ
ተኝ። እና በነገራችን ላይ እዚች ጋ ማለት ነው እኔ ከምንም በላይ ሳላደንቃት አላልፍም። እርጋታዋ በቃ ያላት እርጋታ ምናምን በጣም ነው የምትመቸው። እግዚአብሔርን እንደው ፈጣሪ ጠንካራ ያድርጋት። ምናልባት ይህንን ደግሞ የተናገረችው የዳውድ እናት ተናግራ ነበር እና እዚች ጋ ማለት ነው የዳውድ እናት በጣም ነበረ የተናገረቻት። ለምንድን ነው እንደዛ የምታረገው ምናምን ምናምን። ግን የሆነ ማለት በቤተሰብ ላይ ትዳር ቤተሰብ ሲገባበት በጣም ያስጠላል። በጣም ነው የሚያስጠላው። እሱ አሁን እናትየዋ እንደዛ ብትናገርም ልጅቷ ደግሞ መልስ ብትሰጥ ኖሮ ማለት ነው ብዙ ሰዎች ቆራርጠው ብዙ ቦታ ያደርሱታል። እና በዚህ ነገር ደግሞ በጣም አስተዋይና በጣም እኔ እንጃ በጣም ጎበዝ ልጅ ነች። ለምን? ምክንያቱም የነገውን አስባለች። እነሱ ሊታረቁ ይችላሉ። ያንን ነገር ግን የተናገረችው በሚዲያ የተናገረችውን ነገር ወደ እንትን ይሄዳል ማለት ብዙ ቦታዎች save ሆኖ ይቀመጣል። ብዙ ቻናሎች ላይ save ሆኖ ይቀመጣል። የነገ ልጆቻቸው የነገ ህይወታቸውን የሆነ ጠንክ ሊሆንባቸው ይችላል ማለት ነው። እና ግን ምንም ይሁን ምንም በተለይ አሁን ይሄን ነገር እየተሰማ ያለው በትላልቅ ዩቱበሮች ምናምን ምናምን ነው እና በጣም ነው የሚያስጠላው። ለምን እንደሆነ አላቅም። ዜማቸው ሆኖ ይሁን አላቅም። ዘንድሮ ዜማቸው ነው መሰለኝ ወይም የነሱ ጊዜ ነው። እና በተለይ ደግሞ በቃ ቤተሰብስ ባይገባበት፣ በቃ በትዳር መሀል ቤተሰብ ባይገባ፣ ትዳር ከያዛችሁ በኋላም ደግሞ ቤተሰብ ሲገባ ቤተሰብ እንደዚህ እንደዛ ሲያራግብ በጣም ነው የሚከብደው፣ በጣም ነው የሚያመው። በጣም እኔ እንጃ ማለት ቤተሰብ የያዘው ነገር ብቻ ጥሩ አይደለም። በእኔ በኩል ያለው ይሄ ነው። ግን በጣም አኩርታኛለች። እግዚአብሔርን የሆነ በሷ ብዙ ነገር መማር እችላለሁኝ። በጣም አስተማሪ ሴት ነች።
በጣም ጠንካራና ጀግና ሴት ነች። አረብ ሀገር ላይ ሆና የሁለት ልጆች እናት ላይ ሆና እንደገና ሰው ቤት እየሰራች ከዛ በኋላ ዩቲዩብ እየሰራች በጣም ጀግናና ምርጥ አስተማሪ እናት ነች። እኔ እንጃ እሙ ሰኪና ማለት ነው። እኔ ብዙ አልከታተላትም ነበር። ነገር ግን ያው ልጅ ስትወልድ ምናምን ብቻ በዳውድ ቻናል ነው ያገኘኋትም የነበረው። ግን ገብቼ ሳያት ቤቷ ምናምን እውነት በጣም ጠንካራ ነች ከምንም በላይ። እና ሴቶች አሁንም ጠንካራ ልትሆኑ ይገባል። ጠንካራ ሆነን ብርቱ ሆነን አላማችንን ደግሞ ለማሟላት ማንም ነገር ሊገድበን አያስፈልግም። ማንም ነገር እሱም ደግሞ ቪዲዮ እየሰራ ምናምን ለመጨረሻ ቪዲዮ ምናምን እያለ እየሰራ እንደዛ ከማለቱ ያው እንደምንም ብሎ በሰላም መንገድ ሚዲያ ላይ አውጥቶ ሳይሆን በሰላም መንገድ ወደ እሱ እንድትመጣ ማድረግ ይችላል እሱ ማለት ነው። ምክንያቱም ሴቶች ደካማ ጎን አለን። ብቻ በሆነ ነገር የሆነ አስፈራርቶ ወይ በሚዲያ እንደተናገረ ምናምን አይደለም። ሰዎች ደግሞ በሚዲያ የሆነ ለያም ሰው ሀሳብ ሲሰጥ ያም ሀሳብ ሲሰጥ እልክ እልክ አለ። በዛ እልክ ደግሞ ብዙ ነገሮች የምናጣው ነገር አለ። እሷም ደግሞ ፈጣሪ ረድቷት ሰላሙን አውርዳ ከባለቤቷ በሰላም ወደ ሀገሯ ገብታ እንዳውም ከልጆቿ ሰው ሀገር ከመሰቃየት በሰላም ወደ ሀገሯ ገብታ ብትኖር ደስ ይለኛል። እንደኔ እንግዲህ የዛሬ ቪዲዮዬ ይህን ይመስል ነበር። ትንሽ ያለሁበት ቦታ ሀዲቃ ላስ እና ትንሽ ያለሁበት ቦታ ላስጎብኛችሁና ከዛ ቸው እላችኋለሁ ማለት ነው። ሀዲቃ እንደዚህ ይመስላል ማለት ነው። ምክንያቱም ስለሚያፈጥሩ አሁን ሁሉም እዚህ ሸራ ወጥረው ምናምን ነገር አለ አይደለ? ብዙ ነገሮች ይሰራሉ ማለት ነው። ከዛ እየበሉ እየጠጡ ግን እኛ ማለት ነው ይኸው 500 ብር አለ በስልኬ፣ ግን ያው ጓደኛዬ ራሷ አለች፣ ግን ምን እንብላ? ከዛ ሁለት ብላት ማለት ነው 500 ብር ለሁለት አለችኝና እና በቃ ምንም ማድረግ አይቻልም። የዛሬ ቪዲዮ እንደዚህ ይመስል ነበር። ከወደዳችሁትን like፣ subscribe ማድረጋችሁ share ማድረጋችሁን እንዳትረሱ። ወዳችኋለሁ፣ አከብራችኋለሁ። ሰላም ፍቅር ለሀገራችን ኢትዮጵያ። ፈጣሪ ሀገራችንን ሰላም ያድርግልን። እርፍ ሙዚቃ ተከፈተ። በሉ ቸው ቸው፣ bye bye። ልሰናበታችሁ። እሺ ልሰናበታችሁ። የማን copyright ይዛል? በሉ በሉ፣ መልካም ቆይታ።